ሰላም ላንቺ ይሁን። ልጸልይልሽ? ቁሚ እስቲ ልጸልይ። መሳሪያ ይዘሽ ታውቂያለሽ? አታውቂም? መሳሪያ የሚይዝ ሰው ታውቂያለሽ?
አላውቅም።
አታውቂም። ባል አለሽ?
የለኝም።
ጓደኛ አለሽ?
የለኝም።
መሳሪያ የሚይዝ ሰው ትፈልጊያለሽ? አውቄ ነው ደገም ደገም ያደረኩት። ጓደኛ አለሽ?
ተለያይተናል።
የት ነው ያለው?
ደብረ ዘይት።
አንቺስ?
እዚህ አዲስ አበባ ነው።
አዲስ አበባ። እሱ ደብረ ዘይት ነው። ልጁ ጥሩ ሰው ነው።
አዎ።
ታዲያ ምን ሆንሽ?
ያው ብዙ የማያግባቡን ነገሮች።
የማያግባቡ ነገሮች። ከሁለታችሁ ተናጋሪ አንቺ ነሽ።
አዎ።
በጣም ነው የምትናገሪው።
አዎ።
ለምን የምትስቂው?
ራሴን ስለነገርሽኝ ስላወራሽኝ።
ራስሽን ግን እኔ ላውቅ የምችለው ስንተዋወቅ ወይም አብረን ስንኖር ብቻ ነው።
አዎ።
ስለዚህ አሁን ራስሽን እያወራ ያለው ማን ነው?
ጌታ ነው።
አጨብጭበ ለጌታ ክብር። የመጨረሻ ለፍላፊና የመጨረሻ ተናጋሪ አንቺ ነሽ። እና 2 ዓመት ሊሞላት ትንሽ almost አልፏል። በቃ 2 ዓመት ሊሞላችሁ ትንሽ ጊዜ ነው የቀረው።
አዎ።
ልጁን በጣም ነው የምትወጂው።
አዎ በጣም።
እሱም በጣም ነው የሚወድሽ።
አላውቅም ማለት አሁን ሌላ የራሱን life ጀምሯል እሱ።
ቆይ አሁን የምጠይቅሽን ብቻ ሌላ ሚስጥር አታውሪ። ስለዚህ አንቺ በጣም ትወጂዋለሽ፣ እሱም በጣም ይወድሽ ነበር።
አዎ።
ምን ነው እሱ ላይ ፍሬን ያሽ?
ምክንያቱም ያው የራሱን ህይወት ስለጀመረው ማለት ፍቅረኛ አለችው ምናምን።
ፍቅረኛ አለችው።
አዎ።
አንዳንድ ጊዜ ቅዱሳን እግዚአብሔር ወደ እናንተ ምንም ያምጣ፣ የመጀመሪያው ነገር የመጣውን ነገር ከለያችሁ በኋላ እርግጠኛ ስትሆኑ አላስፈላጊ ባህሪያቶችን ከላያችሁ ላይ እግዚአብሔር እንዲያነሳ መጸለይ ነው የሚያስፈልገው። እወዳት ነበር የእግዚአብሔር እኔ የእግዚአብሔር ፈቃድ ኖሯቸው ተጋብተው በተጋቡ ሳምንት ባልሞላቸው ጊዜ በ church ተጋብተው ሳምንት ባልሞላ ጊዜ የተለያዩ ሰዎች እናውቃለሁ። ሳምንት አንድ ሳምንት ነው የምነግራቸው። አንዳንድ ሰዎች ባህሪ እንደ ጸጋ ስጦታ ነው የሚቆጥሩት። አንተ አሁን ንዴት በቃ ይሄ የኔ ነው ከኔ ጋር ወግቼልሃለሁ። አረ እግዚአብሔር ካንተ ላይ ይስበርልህ። እና ረጋ ብሎ መናገር አልችልበትም። ይሄ አብሮኝ ያደገ ነው። አብሮ ያደገ ነገር ጤናማ ካልሆነ ዛሬ ይቃጠል። አሁን እሱ ለእልህ ነው ሌላ ፍቅረኛ የያዘው፣ አንቺን ሊያበሽቅሽ ሊያናድድሽ ፈልጎ ነው። በጣም ጎርተሽዋል። በጣም ብዙ ትናገራለሽ። ልጁ እንዳይሸጥ እንዳይለወጥ ሁሉ ታደርጊያለሽ። ከፈለግ ስልኩን ጆሮ ላይ ዝግት። ወታደር ሰው ትወጃለሽ እንዴ?
ማውቀው ሰውም የለም።
እ?
ማውቀው ሰውም የለም።
እና የምናውቀውን እኮ አይደለም የምናገባው፣ እግዚአብሔር ያመጣልንን እንጂ። አዛዊ ገብታችኋል። ወታደር ሰው ትወጃለሽ እንዴ? አንቺ ጸልየሽ ታውቂያለሽ?
አልወድም።
አንዳንድ ሰዎች ወታደር ባል ስጠኝ ይላሉ። አንቺ ወታደር ባል ስጠኝ ብለሽ አታውቂም?
አላውቅም።
ሀብታም ባል ነው ያልሽው?
አዎ።
ሀብታም። እግዚአብሔር የቀባይ ምስክር ባሏ ወታደር ነው። ከየት ይምጣ በየት በኩል ይምጣ እኔም አላውቅም። እግዚአብሔር በሚያውቀው በቃ ጨረሱ። በቃ ዝም አርፈሽ ተቀመጭ። በቃ አርፈሽ ተቀመጭ። ጌታ
እሺ።
አሁን አንቺ ሀብታም ሰው መጥቶ ብዙ እግዚአብሔር በሮችሽን እንዲከፍት ትፈልጊያለሽ።
አዎ።
እቺ ነቢይ ምንድን ነው የተናገረ? አዙሪት ነው ያወራችብኝ? ምንድን ነው ያወራችብኝ እስክትይ ድረስ ማለት ነው፣ እስኪ ገርምሽ ድረስ። Reject ግን እንዳታደርጊ፣ እረፊ። በቃ ዝም በለሽ ቁጭ በይ። በቃ ታያለ።
እሺ።
እኔ እግዚአብሔር ምስክር ንገሯት፣ ባልሽ በሏት፣ ማዕረግ ያለው ታጥቆ ሚዞር ያ ነው ባልሽ በሏት። ሀብታሙ አመለጠሽ። በቃ ምን ይሻላል? አመለጠኝ። ዘመኗ እንዳይበላ እድሜዋ እንዳይበላ ያየህላትን ከዘመናት በፊት በእሷ ሕይወት ልትሰራ ልትፈጽም የወደድከው ነገር ሳይዘገይ ምልክት ታደርግ ዘንድ በሚገባት ያዘጋጀህላትን ይዘህ ና አግኛት። አንዳንዱ ይቀየርልኝ ይላል። እግዚአብሔር ካለ አይቀየርም፣ አለቀ። እግዚአብሔር ደግሞ የብዙ ወላጅ አልባ ህጻናቶች እናት ያደርግሻል።
አሜን። አሜን።
ይሄ እ?
ህልሜም ነው። ህልሜም ነው።
እ?
ህልሜ ነው።
ምን?
እንደዚህ አይነት ነገሮች ላይ እነካለሁ ብዙ ጊዜ በቻልኩት አቅም አሉ ልጆች እንደዚህ ማለት ጓደኞች አሉኝ እንዲህ የሚቀርቧቸው መንገድ ላይ እንደዚህ ብዙ የሚያውቁኝ ልጆች አሉ።
ልጆች አሉሽ?
ካለኝ ላይ ስላለ።
በጣም ነው የምትነሺው በዚህ በዚህ
አዎ። ሰው ማለፍ አልወድም ብዙ ጊዜ።
በዚህ እግዚአብሔር በቃ እነዚህ ወላጅ አልባ ህጻናቶች ባልሽ ግን እዚህ ጋር የሆነ የደረደረ በቃ ሁሌ በቃ ጌታ እና ታጥቆ የሚዞር በቃ ከዚህ ጋር ከጎኑ እቺ የሆነች ነገር ማትለየው ሰው ነው የሚሰጣት።
አሜን።
ጌታ መቶ ሲያናግራት ራሱ ጎኑ ላይ የሆነ ነገር እንዳለ ቀለል ብሎ መቶ የሚያናግራት እኔ እያየሁት ነው። እግዚአብሔር ምስክሬ ታያላችሁ። ይዛ እዚህ church ካልመጣች እኔን እግዚአብሔር አልቀባኝም። አጨብጭበ ለጌታ። የምር ነው የምናገረው። ግን እግዚአብሔር እንደዚህ ያለኝ ህይወትሽን ቀይሬዋለሁ፣ ለብዙዎች የበረከት በር አደርግሻለሁ። እግዚአብሔርን የሚፈራ፣ እግዚአብሔርን ለመበደል የማይፈልግ፣ የእግዚአብሔርን ሀሳብ አድርጎ ለማለፍ የሚፈልግ ልብ አንቺ ውስጥ እንዳለ ጌታ ተናግሮኛል። ብዙ እግዚአብሔር የማይከብርበትን ነገር ላለማድረግ የሚፈልግ ልብ አለ አንቺ ውስጥ። እግዚአብሔርን ላለማሳዘን አገልግሎ ማለፍ እግዚአብሔርን እግዚአብሔር ያስነሳሻል።
በጣም
ልክ አሁን እቺ የሞተችዋ ዶክተር አበበች ጎበና እንደተነሳች በትውልዱ መካከል የብዙ ወላጅ አልባ ህፃናቶች በዚህ ያስነሳሻል ጌታ።
አሜን አሜን።
እውነቴን ነው የምነግራችሁ እና ጠብቂ። ቀለል ብሎ ነው መጥቶ የሚያናግርሽ። የመጀመሪያ ሰው ለትዳር ሲጠይቅሽ ስራ ምንድን ነው በይው። እቺ ብቻ ጠይቂ፣ ጌታ ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ። ባጭ ባጭ አታርግ፣ በደንብ አድርገህ ለጌታ አጨብጭብለት። ሰላም ላንተ ይሁን። ቁም። ቅባት ይሻላል፣ ገንዘብ ይሻላል?
ቅባት ይሻላል።
ስንት ልጆች ወለድክ?
ገና።
ገና አገባክ?
አሉ። አግብቻለሁ።
ልትወልድ ነው?
አዎ፣ እያሰብን።
የታለች ባለቤት?
እዚህ ጋር ናት።
ቆሚ። በቅርብ ነው የተጋባችሁት?
አዎ።
ሙሽሮች ናችሁ?
አንድ አመት ሞልቶናል። አሁን
ስለዚህ አሁን ልትወልዱ ነው።
ቀደን ሀሳባችን እንደዛ ነው።
እ? እናንተ ደህና ናችሁ?
እግዚአብሔር ይመስገን።
እሺ። አንድ አመት ሆኗችኋል ከተጋባችሁ።
አዎ።
የት ነው ከየት ነው የመጣው?
ነቀምት።
አንቺስ?
ከነቀምት ግን ስራዬ ወሊሶ ነው።
Okay።
ትንሽ ለማቆም እያሰብኩኝ ነው። አልተመቸኝም።
መርገም ይመታ። ኩርፊያ አለ እናንተ ቤት ውስጥ። ኩርፊያ ኩርፊያ ምንድን ነው ታውቀዋለህ? ታውቀዋለህ? ኩርፊያ ማነው የሚያኮርፈው ከእናንተ መካከል? ምን ነው አያት እሷ
እንዳይሆን ብዬ ነው።
እንዳይሆን እሷን እያያት
እኔ እንዳይሆን።
እኔ እግዚአብሔር እያወራኝ ያለው ነገር ቤታችሁን ለመምታት፣ በእናንተ መካከል ያለውን ህብረት ጤናማውን ነገር ለማበላሸት እየተደረገባችሁ እየተሰራባችሁ ያለ ስራ እግዚአብሔር ዛሬ አፍርሶታል።
አሜን።
Sense ታደርጉታላችሁ፣ ታውቁታላችሁ። እውነት ውሸት?
እውነት ነው።
አሁን እንደ አንድ አመት ሙሽሮች ሳይሆን እንደ ተሰለቻችሁ አይነት ድባብ እናንተ ቤት በማድረግ የእናንተን ህይወትና ቤት ለመምታት ሰይጣን ይዞ የወጣው ፕሮግራም አለ።
ተናግሮኛል።
እግዚአብሔር ዛሬ አፍርሶታል።
አሜን።
አብራችሁ ካልጸለያችሁ፣ አብራችሁ ካልተነጋገራችሁ፣ አብራችሁ የሆነ ክፍተት ከተፈጠረ ማለት ነው፣ የማገለግለው የቀባኝ እግዚአብሔር ምስክር፣ ሰይጣን የእናንተን አንድ መሆን አይፈልግም። በጦርነት ነው አንድ የሆናችሁት።
በትክክል በትክክል።
ለጌታ ክብር ስጥ። አንቺ እሱ ጋር እንድትሄጂ እሱ አንቺ ጋር እንዲመጣ ራሱ በጦርነት ነው የተገናኛችሁ።
እውነት ነው።
አጨብጭበ ለጌታ ክብር። ከዚህ ሌላ አላወራም። በሁለታችሁ መካከል ግን ከባድ የሆነ ዋጋ ከፍላችሁ ሰውም ሰይጣንም የእናንተን አንድነት አይፈልግም።
ትክክል ነው። ትክክል ነው። በትክክል።
አንተዋወቅም አይደል?
አንተዋወቅም።
እግዚአብሔር የሚያወራው ልክ ነው።
ትክክል ነው።
ስለዚህ ሰይጣንም ሰውም ሳይወድ ይህን ቤት አንድ አድርጋችሁ አቆማችሁት። በቃ መኖር ጀመራችሁ ማለት ነው። እውነት ውሸት?
እውነት ነው።
ስለዚህ አሁን ትናንትና አንድ መሆናችሁን ያልወደደ ዛሬም ነገራችሁን ለማፍረስ በብዙ አቅጣጫ ቤታችሁን ነው የሚፈልገው ሰይጣን። እ?
ተናግሮናል።
እኔ ነበርኩ?
አልነበርሽም።
ጌታ እንደዚህ አለኝ፣ ተመቷል።
አሜን አሜን።
ማለት ምንጩ ምን እንደሆነ መድረስ በማትችሉበት መንገድ ቤታችሁን ሊመታ ነው ሰይጣን።
በትክክል ነው።
አጨብጭበ ለጌታ ክብር ስጥ። ሌላ ይሄ ዘይት ሲያገኛቸው ከነሱ በስተጀርባ የሚሰራ ስራ ሁሉ ይፍረስ።
አሜን።
ጋብቻን የማይወድ መንፈስ አለ።
ትክክል ነው።
እግዚአብሔር ምስክር፣ እንድታገቢ ዘርሹ ላይ ያለ መንፈስ አይፈልግም።
እውነት ነው። በግድ እውነት ነው።
አንቺ ነሽ ያመለጥሽው።
በግድ ነው ያገባሁት።
በጦርነት በሙግት።
እንዳውም እናቴ አልቅሳብኝ ነው። እናቴ በጣም ነው የምትጸልይልኝ። እና በቃ ለምንድን ነው ማታገባው?
ውጪ ከቤት ብላ ውጪ ተብለ እና ምን አማርኛውን ታሳምሪያለሽ? ውጪ ከቤት ተብላ ነው ያገባችው። አጨብጭባቸው ለጌታ። እንዴ አለ ከልካይ፣ ከልካዩ ይመታ። ጌታ ግን እንደዚህ አለ፣ ይሄ ቤት ከሞት በቀር አይፈርስም።
አሜን።
ጌታ እንደዚህ እያለ ለብዙ ባለትዳሮች አለኝ ምሳሌ ያደርጋቸዋል።
አሜን።
አሁን በቅርብ ጊዜ ልጅ ሳይሆን ልጆች ይመጣል።
አሜን። ሆነልን።
ቶሎ መገላገል ነው የምትፈልጊው። ቶሎ ወለድ ወለድ አድርጎ በቃ አጨብጭቦ ነው።
መንታ መንታ ወልድ።
እግዚአብሔር ምስክር። እኔ ቶሎ ቶሎ እኔ ጌታ ምስክር እሱን ነበር ያየው። ክርስቶስ መታ ትመስክር።
ክራለሁ።
አንድነታችሁን ጠብቁ የእውነት። እና ትንሿን ነገር አግንኖ ሊመታችሁ ነው ሰይጣን። እና እንደዚህ ጉባኤ መካከል ማልናገረው ሚስጥር አለ ቤት ውስጥ።
ትክክል ነው።
እ?
አለ።
አለ ሚስጥር፣ ከበድ ያለ ሚስጥር፣ ጉባኤ መካከል ማይነገር ሚስጥር አለ።
አ?
ገብቶሃል?
አሜን።
እ?
አሜን። ገብቶኛል።
አይወራማ እዚህ ጉባኤ። ይህ ሰው ሲያገኛቸው ቤታቸውንና ዘመናቸውን የሚፈልግ አውሬ ይመታ።
አሜን።
እውነት እግዚአብሔር ይህን ተናግረኝ ከሆነ አንተ ብለኝ በዚህ ቤተሰብ ላይ እግዚአብሔር ምን እንደሆነ የሚለኝ ታውቃላችሁ? እናንተን ማለት ነው ላገቡ ሰዎች ማስተማሪያ ያደርጋቸዋለሁ።
አሜን። ሃሌሉያ።
የእውነት ግን አንድነታችሁን ጠብቁ። በጌታ ፊት ነው የምነግራችሁ። እና እኔ አሁን ጌታ እያወራኝ ያለው ነገር ዘርን ቆጥሮ የመጣ የዚህም ቤተሰብ ሕልውና ለማበላሸት የሚፈልግ መንፈስ አለ።
አንዳንድ ነገሮችን feel አረጋለሁ፣ ይገባ understand አረጋለሁ።
እግዚአብሔር እንደዚህ አለኝ፣ ሰብሬዋለሁ።
አሜን አሜን።
መከናወን፣ መውለድ፣ መብዛት፣ መባረክ ይሁንላችሁ።
አሜን። አሜን።
በኢየሱስ ክርስቶስ ስም ተናገርኩባችሁ። ይህ በላያችሁ ላይ ይፈጸም። Jesus name። አጨብጭባችሁ ለጌታ ክብር።